እንኳን ደህና መጣህ አቶ ቺናር። አቶ ፈህሚ ክፍል ውስጥ እየጠበቀህ ነው።
እሺ፣ አሁን እሱ ጋር ሄዳለሁ። አመሰግናለሁ ሱዛን።
ይግቡ።
ፈልገኝ ነበር አባዬ።
እና ግባ ልጄ። ዴኒዝ የታለች?
እናቷ ቤት ሄዳለች።
ለምን?
ሳላስብበት እርምጃ ወስጄ ነበር አባዬ። ሳልጠይቃት ስራ አዘጋጀውላት።
እሷ ደግሞ የክብር ጉዳይ አደረገችው። ልጅቷ ልጅ ነች። አሁን ዴኒዝ እዚህ ቤተሰብ ውስጥ መግባት እንደሚገባት በደንብ አረጋግጫለሁ። በጣም ኮርቼባታለሁ።
በጣም ብዙ ቡና የምጠጣ ከሆነ እስከ ጠዋት ድረስ ቁጭ ብዬ ላድር ነው።
እስኪ አታዋርደኝ ልጄ። እኔ እኮ ቤተሰብ ለመመስረት እድሉን ሰጥቼሃለሁ። ስለዚህ ተጠቀምበት።
ስለምን እያወሩ ይሆን? ቆይ
ስለዚህ ነገር አታስቡ አባዬ። የተነጋገርነውን በሙሉ አደርጋለሁ። ከዴኒዝ ጋር ያለውም ስምምነት ይቀጥላል።
ዴኒዝ እና ቺናር ስምምነት አድርገው ነው እንዴ? ቆይ ምን ይሆን? ምን እንደሆነ የማረጋግጥበት መንገድ ያስፈልገኛል።
እንደዚህ እንደምትል ገምቼ ነበር። እንደምታኮራኝ አውቃለሁ። ለመጀመሪያ ጊዜ አብራችሁ ካየኋችሁ ጊዜ አንስቶ አብራችሁ ስትሆኑ እንደሚያምርባችሁና በደንብ እንደምትግባባ አውቄ ነበረ።
ምንም አልተሳሳትክም። አንተን ማዳመጤ ምንም አይቆጨኝም። ሁልጊዜ ልክ ነህ አባዬ።
እንዴት አደራችሁ?
እንዴት አደርክ?
እንዴት አደርክ አባዬ?
ደህና አደርሽ ልጄ። እዚህ ምን ታደርጊያለሽ ዴኒዝ?
ትላንትና ማታ መጣን። በዚህ ጊዜ እኮ ሴቶች ካገቡ በኋላ በጣም ግራ ይገባሉ።
ማሪ፣ ገና በመጀመሪያ ቀን ቤት መመለስ ምን ማለት ነው?
ወይ ልጄን አታስቸገራት። እኛ ስለናፈቅናት ነው የመጣችው።
ለእኛም እኮ ናፍቃናለች።
ልጄ አልተጣላችሁም ግን አይደል? እናትሽና እኔ ለስንትና ስንት ዓመት ስንጣላ ነበር፣ ግን ተለያይተን አድረን እንኳን አናውቅም።
ለእኔ አዲስ ቦታ ነው አባዬ። ደግሞ ቺናር ብዙ ስራ አለበት እኮ ታውቃለህ። ስለዚህ እኔ ትንሽ ደብሮ የመጣው ለዛ ነው። ግን ዛሬ ተመልሼ እሄዳለሁ።
ምንድን ነው የሚያስደብረው ነገር? አቶ ፈህሚ ጋር መሄድ ነበረብሽ። እሱ ልክ እንደ መጽሐፍ ነው፣ ብዙ ታሪኮች ይኖሩታል።
አክስቴ መጽሐፍ ማንበብ እንደምትወጂ ሲሰማ ለመጀመሪያ ጊዜ ነው። ልገረም አልገረም እርግጠኛ አይደለሁም።
ይህኛው ባለ ፈርማጆ ነው።
አይ ይሄኛው ነው።
ለእኔ ስጪ።
እሺ እሰጣለሁ።
እንዴት አደራችሁ ቤተሰቦቼ?
እንዴት አደርክ?
እንዴት አደርክ?
እንኳን ደህና መጣ።
እንዴት አደርክ?
ዴኒዝስ አልተነሳችም እንዴ?
ተነስታ ይሁን አይሁን አላውቅም፣ ግን ደግሞ ለመጨረሻ ጊዜ ሳገኛት ደህና አትመስልም። እንደውም ከቤት የወጣች ይመስለኛል።
ቺናር፣ እውነት ነው?
እንዴት አደራችሁ?
እንዴት አደርክ?
እንዴት አደርክ?
ምንም ማለት አይደለም። እናቷ ስለናፈቀቻት እዛ ሄዳ ነው።
እንደዚህ በፍጥነት
አትችልም እንዴ?
እሱማ ትችላለች አባዬ፣ ግን ግራ የሚያጋባ ነገር ነው። ብቻ አንተ ነህ ይህንን ነገር በደንብ የምታውቀው።
እማዬ ደህና አትመስልም ብላ ነበር። ተጣልታችሁ ነበር?
ተጣልተን ቢሆን ኖሮ እኔ እዚህ አልሆንም ነበር። ሄጄ ይቅርታ እላት ነበር። እናንተ አትጨነቁ።
ምንም ችግር የለም።
ጎበዝ ልጄ። አንዳንድ ሂዳ እናቷን ማየቱ አሪፍ ነው፣ ግን ደግሞ ዴኒዝ ቤቷ እንድትመለስ ንገራት። ሰዎች የሌለ አሉባልታ እንዲጀምሩ አልፈልግም።
እሺ አባዬ።
አባዬ፣ እኔ ልወጣ ነው። የሚያስፈልግ ነገር አለ?
የት ነው የምትሄደው?
የኮንትሮባንድ ዕቃዎቹን የሚያግዙን ሰዎች ትዕግስታቸው አልቋል። አሁን እነሱን የግድ ማናገር አለብኝ።
ትንሽ ጊዜ ይጠብቁ እስኪ። በእኛ ደስታ ምክንያት ስራው አይቆይም።
አባዬ፣ ፋሚ የሚለውን ብቻ እየሰማ ነው። ግን እነዚህ ሰዎች እንደሱ አይደሉም። ዕቃዎቻቸውን የማናደርስላቸው ከሆነ እኛን ነው ጉድ የሚያደርጉን።
የዚህ ሆቴል ስራ ባይበላሽ ኖሮ እኛ አድርገን እንጨርስ ነበር። ምን ላድርግ? ፈህሚ ስራ እንዲሰጠኝ ብዬ አናቱ ላይ አልወጣ ነገር። እነዚህ ሰዎች አብሯቸው የሚሰሩት አምስት አራት የመርከብ ጭነት ኩባንያዎች አሉ።
ከአምስት አራት ኩባንያዎች ነው ያልከው? እኛ ለምንድን ነው ከእነዚህ አንዱ መሆን የማንችለው?
እንሆናለን፣ ግን እንዴት ነው የሚሰራው? ፈህሚ አብረውት ለሚሰሩ ኩባንያዎች ታማኝ ነው። እንደዚህ አይነት ነገር እሱ ፊት ተቀባይነት የለውም፣ የማይሆን ነው።
እኔ እንዲሆን አደርጋለሁ አባዬ። የቀረውን ነገር ለእኔ ተወው።
ሰርዳር፣ በልብህ ሳይሆን በጭንቅላት አስብ። ዝም ብለህ ሄደህ የሆነ ነገር እንዳታደርግ። ማንም ሰው በአሁኑ አንተን ይዞ አይሄድም በጭራሽ። ገብቶሃል አይደል?
ኦይኩ፣ አንዴ ልንነጋገር እንችላለን?
አሁን ጊዜ የለኝም መርት፣ ለማውራት አይመቸኝም።
እባክሽ ብዙ ጊዜ አይወስድም። አንድ በጣም እርግጠኛ መሆን ያለብኝ ነገር አለ።
እንግዲህ እኔ ያንተ አስተማሪ አይደለሁም መርት። አሁን ስራዬ ልጨርስበት።
ኦይኩ፣ አንቺ በደንብ እስከምታስረጅኝ ድረስ የትም አልሄድም። ገባሽ?
እሺ መርት፣ ከፈለክ እዚህ ዝም ብለህ መቆም ትችላለህ። እኔ ለአንተ ምንም የማስረዳው ነገር የለም።
ይህንን አድርግሽማ በቀላሉ አታመልጭኝም ኦይኩ። እስካሁን ድረስ ፍቅረኛ አለኝ ብለሽ እኔን ማታለል አትችይም። በተለይ ደግሞ ስሙ አንዴ ተነስቶ የሚያውቅና አንድም ፎቶ ከአንቺ ጋር ተነስቶ በማያውቅ ሰው፣ በዛ ላይ ደግሞ ስሙና ማንነቱ አይታወቅም። እኔ አንቺን ምን ያህል እንደምፈልግሽ ታውቂያለሽ አይደል? ስለዚህ እስከምታስረጅኝ ድረስ እጠብቃለሁ። እባክሽ።
ስማ መርት፣ በመጀመሪያ ደረጃ ለአንተ ምንም ነገር ማስረዳት አይጠበቅብኝም። ከዛ ደግሞ ያንተ ስሜት የራስህ ጉዳይ ነው። እኔ ለራሴ ስሜት ነው የማስበው። እሺ ተወኝ።
እስከ ትላንትና ድረስ ግንኙነታችን ሚስጥር ማድረግ የለብንም ስትይ የነበርሽው አንቺ አልነበርሽ እንዴ ኦይኩ? አሁን ምን ተፈጠረ? ምን አዲስ ነገር ሆነ?
አዎ እንደዛ ብያለሁ፣ ግን ምንም ነገር እንዳልተቀየረ ገባኝ። ይኸውልህ ደግሞ ከኔ ጋር ምንም ሳያመነታ አብሮ ሊሆን ከሚፈልግ ሰው ጋር ነው አብሬ መሆን የምፈልገው። እሺ
ኦይኩ እባክሽ እንደዛ አትበይ እስቲ። ስሜቴን የሚጎዳ ነገር እባክሽ አትናገሪ።
እንግዲህ ምንም ነገር ማድረግ አልችልም። አንዳንድ እውነታዎች ያስደስቱናል፣ አንዳንዶች ደግሞ ስሜታችንን ይጎዳሉ።
ውሸትሽን ነው። ይሄ ሊሆን አይችልም። ምክንያቱም አንቺ እንደዚህ አይነት ሰው አይደለሽም። ብትፈልጊም እንኳን አንቺ ማንንም ሰው አትጎጂም። አሁን እውነቱን ንገሪኝ ኦይኩ እባክሽ። ያ ልጅ ንገሪኝ፣ ፍቅረኛሽ ነው?
እኔ ምን ማድረግ እችላለሁ መርት? አንተ ጋር አምጥቼ ልሳመው እንዴ? እንደዛ ባደርግ ታምናለህ?
ኦይኩ
ይቅርታ ግን ስራዬን መቀጠል አለብኝ።
ንገሪኝ እስኪ ውዴ፣ ትዳር እንዴት ነው?
ሰልማ ቆይ አንዴ ማሬ። ደግሞ ምን እንድል ነው የምትጠብቂው? ወረቀት ላይ ብቻ ያለ ነገር እኮ ነው።
ግን ምናልባት ያንቺ ስሜት ላይሆን ይችላል። ምናልባት ትንሽ ጊዜ ያስፈልግሽ ይሆናል። ቺናር ደግሞ ላንቺ ያለው ስሜት በየቀኑ እየተቀየረ እንደመጣ ማስተዋሉ አይቀርም።
አይ አይመስለኝም። ሰላም፣ ማንን ነው የምትፈልገው?
ዴኒዝ ኮጃቤ።
አዎ ነኝ።
እነዚህ ለአንቺ የተላኩ ናቸው። እዚህ ቦታ ላይ አንዴ እባክሽን ፈርሚልኝ። በጣም አመሰግናለሁ። መልካም ቀን።
መልካም ቀን።
እንዳንቺ አይነት አበቦች በደንብ የማይያዙ ከሆነ ባንዴ ነው የሚጠወልጉት። ወድጀዋለሁ። ቆንጆ ቃላት ናቸው። ገብቶሻል አይደል? ምን እንደሚል ደስ አላለሽም እንዴ? የእሱ ስሜት አንቺን ይቀይርሻል። ምን አለሽ ትያለሽ? የኔ ውድ ጭራሹኑ ደስተኛ አትመስይም።
ምክንያቱም የጠበቅኩት ነገር አልነበረም። ብቻ ለእሱ አመሰግናለሁ ብዬ መልእክት ልላክ።
መቼም ጃሊ አትሆንም። እንደዚህ በጊዜም አትደርስም።
ስለዚህ ነገር በደንብ ማረጋገጥ አለብኝ። ይህን በደንብ የምታውቀው ደግሞ ይቺ ሴት ብቻ ናት።
አሁ እዚህ ከመጣሽ እኮ ስንት ዓመት ሆኖሻል። ግን በሆነ ምክንያት አንቺ ከዚህ ቦታ መጥፋት አቅቶሻል።
እኔ እዚህ ብዙም አልቆይም እህቴ። ጥያቄ ጠይቄሽ እሄዳለሁ።
እሺ ካልሽ እንግዲህ።
ቤት ውስጥ ሰው አለ እንዴ?
አይ ብቻዬን ነኝ።
ጥሩ በቃ። ስለዚህ በነጻነት መነጋገር እንችላለን። ምንድን ነው ይሄ ስምምነት የሚባለው?
የምን ስምምነት ነው አሁን?
የማታውቂ አታስመስይ አይሴል። በዴኒዝ እና በችናር መሀል ያለው የትዳር ስምምነት።
እኔ ስለምንም ስምምነት አላውቅም። በዛ ላይ ደግሞ ከትዳር የሚበልጥ ስምምነት አለ እንዴ? ከዚህ በኋላ ልጆቹን በሰላም መተው አለብሽ አሁ። ከዚህ በኋላ ይሄ ነገር አብቅቷል። አምላክ ረጅምና ሰላማዊ የሆነ ትዳር ይስጣቸው።
አንቺማ ብዙ ጨዋታ ነው የምትጫወቺው እህቴ፣ ጎበዝ። በድብቅ ሄደሽ ስምምነት ታደርጊያለሽ። ግን ደግሞ እኔ ዝም ብዬ መቀመጥ አለብኝ አይደል? እንደዛ ነው የምትይው?
አይ ጨዋታስ የምትጫወቺው አንቺ ነሽ። ለምሳሌ ነርስ ሆነሽ የምትሰሪበት ቤት ውስጥ ሙሽሪት ሆኖ መኖር። ግን አትጨነቂ፣ እኛ አንቺን መንካት አንችልም። ብቻ ከዚህ በኋላ እንደዚህ አይነት የሌለ ነገር እያወራሽ ቤቴ ድረስ እንዳትመጪ።
ይግቡ።
አባዬ።
አቤት።
አዝናለሁ፣ ግን መጥፎ ዜና ነው ይዤ የመጣሁት።
ምንድን ነው?
ጉነር ሎጂስቲክ ከዚህ በኋላ ከኛ ጋር አንሰራም ብለዋል።
ለምን?
አላውቅም አባዬ፣ ምንም ነገር አላስረዱኝም።
ኧረ በፈጣሪ፣ 5 ዓመት ሙሉ ያለምንም ችግር እኛ የሰራንበት ኩባንያ ለምንድን ነው አሁን ከኛ ጋር የማይሰራው?
ግራ የገባኝ ይሄ ነው። አሁኑኑ ዓለም አቀፍ ጭነት ዝውውር የሚሰራ ኩባንያ እፈልጋለሁ።
ያልችን ተው። እኔ ከማን ጋር እንደምሰራ በደንብ አውቃለሁ። እሺ፣ ይህንን በማድረግ ደግሞ የይቅርታን ዋጋ በደንብ እንከፍላለን።
ማንን አስበህ ነው አባዬ?
ቴኪን። ሰላም አቶ ቴኪን።
ሰላም አቶ ፈህሚ፣ በጣም ነው የማመሰግነው። ደህና ነኝ። አንተስ? እሺ አቶ ፈህሚ፣ ከአንተ ጋር መስራት እኮ ለእኛ ትልቅ ክብር ነው። እሺ ይሁን። ለአንተም መልካም ቀን። ጎበዝ ነህ። ያደረግከውን ነገር አድርገሃል። እንዴት ነው ይህንን ስራ ያገኘኸው?
እንዲህ ቀላል አልነበረም።
ሁሉንም እንቅፋት የምናልፍበት መንገድ አለ። ስለዚህ መላ መጣውኝ።
አንተ ነህ ይህንን ያደረግከው አይደል ሰርዳር? ምን ነው እስካሁን ይሄ ሐሳብ አልመጣልህም? ብቻ ለእኛ አደገኛ ሁኔታ እንዳይሆን።
ቆይ ግን አባዬ፣ ህገወጥ ቁሳቁሶቹን በሌላ ሰው ኩባንያ በኩል እያዘዋወርን እንዴት ነው እኛ ላይ የአደጋ ስጋት የማይኖረው?
ሰርዳር፣ አንተ እዚህ መንገድ ላይ ስትገባ እኔ ሁሉንም ጨርሼው ነበር።
አመሰግናለሁ አባዬ። ጥሩ ስራ ነው የሰራሁት። ማንም ሰው እኛን አይጠረጥረንም።
በጣም ጥሩ። አሁን በማያገባን ነገር አንግባ።
ትንሽ ተረጋግተሻል ብዬ ተስፋ አድርጋለሁ። ልብሽ ተረጋግቷል ብዬ አስባለሁ። ዴኒዝ፣
ለምንድን ነው እንደዚህ ያደረግከው? ለምንድን ነው ቺናር?
በዚህም ተበሳጭተሽ ባልሆነ እና ታዲያ እንዴት ነው ይቅርታ ልጠይቅሽ የምችለው ዴኒዝ?
ቺናር፣ ለምንድን ነው ሁልጊዜ ይቅርታ የምትጠይቅበትን መንገድ የምትፈልገው?
ምን ይመስልሻል? እንደ ተጋባን ታውቂያለሽ ብዬ ተስፋ አደርጋለሁ።
የእኔ ውድ፣ በፍቅር ወደ ተሞላው ቤታችን እንሂድ ብለህ ልታታልለኝ ለመሞከር እንዳታስብ።
እኔ በፍጹም እንደዛ አላደርግም። ሁሉ ነገር በደንብ አውቃለሁ። ግን የማታውቂ ከሆነ እኔ መፍትሄ እየፈለግኩ ብቻ ነው።
እባክህ ፈልገህ አምጣ ቺናር፣ ምክንያቱም እኔ በበኩሌ ጨርሻለሁ። ወይ መፍትሄ አምጣ ወይ ምንም አትበለኝ።
ስሚ፣ ስለዚህ እኮ ልክ ልትሆኚ ትችያለሽ። ሰው እኮ ባደረገው ነገር እንደሚቆጭ ሁሉ እኔም ቁጭት ይሰማኛል። ምን ሆነሽ ነው ዴኒዝ? ወደዚህ ቤት የምትመለሽ ከሆነ አዲስ ሰው እንደሆንኩኝ ላሳይሽ እችላለሁ። እኛ ደግሞ ስምምነት አለን አይደል?
አዎ አዎ፣ ልክ ነው። ስምምነት አለን። ያለዛ ስምምነት እኛ አብረን የመሆን እድላችን ዝቅተኛ ነበር የሚሆነው። ምክንያቱም አንተ ከኔ ጋር ለመሆን ስትል መቀየር አልቻልክም። እኔም ልክ እንዳንተው ልቀየር አልቻልኩም።
እንዴ ዴኒዝ፣ በቃ እኔ አውቄ አይደለም።
ግን ደግነቱ እኛ ስምምነት አለን አይደል እንዴ ቺናር? እኔ የአንተ ህይወት ውስጥ የገባሁት እንዲሁ ነው። እናንተ ደግሞ ስለ እኔ በፍጹም ግድ አይሰጥህም።
ዴኒዝ፣
ታውቃለህ፣ ይህንን ጨዋታ ስጫወት double six ሼፍኪ ነው የሚሉኝ።
እውነት ነው አባዬ
እንዲህ አዎ፣ ግን ከተጫወትኩ ብዙ ጊዜ ሆኖኛል። እስኪ ቆይ አብረን እኔ
ኦ ከዚህ በኋላ እባባይን ሼቪኪ ነው የሚሉ መቼም አይደል አባዬ?
ሰላም ሰዎች። ቺናር፣ ለምንድን ነው የመጣኸው?
እንዴ ምን ማለት ነው? ቺናር ከዚህ በኋላ የቤተሰባችን አባል እኮ ነው።
ሁለት ሴት ልጆች ነበሩን እና አሁን ደግሞ በጣም ደስ የሚል ቆንጆ ልጅም አለን።
ከዚህ በኋላ ሁልጊዜም አንድ ቤተሰብ ነን።
አይ ያልኩትን ነገር አልተረዳችሁኝም። ቺናር ዛሬ ጊዜ የለኝም ሲል ነበረ። ለዛ ነው የጠየቅኩት። ትንሽ ግራ ገብቶኝ ነው የጠየቅኩት።
ብዬ ነበር። ግን ከስራዬ ወይም ከውዷ ባለቤቴ መምረጥ ሲኖርብኝ ውዷን ባለቤቴን መረጥኩ አይደል እንዴ? ቤተሰቦቼንም በደንብ ማወቅና ከእነሱ ጋር ጊዜ ማሳለፍ ፈልጌ ነበር። ጥሩ አድርጌያለሁ አይደል አባዬ?
በጣም ጥሩ አድርጋል ሙሽራው፣ መመስገን ራሱ አለበት።
ሰላም፣
ሰላም ኤሲን፣ እንዴት ነሽ? ደህና ነሽ?
ደህና ነኝ። እሱ ግልጽ አይደለም እንዴ?
እሱማ ግልጽ ነው። እዚህ የመጣሽው የሆነ ነገር ቀመስ ለማድረግ ነው አይደል?
አይ እኔ እንኳን በዚህ ሰዓት እዚህ ድረስ የመጣሁት አንተን ፈልጌ ነው፣ ግን ትኩስ ነገር ብጠጣ ደስ ይለኛል።
እውነትሽን ነው?
አዎ፣ አንተን የማጫውትህ አንድ የሆነ ጉዳይ አለኝ።
ምን ማለቴ ምንድን ነው የምታጫውችኝ?
ለምን ቀደም ብለን ሙከራ አናደርግም? ማለት አብረን ውጭ ሀገር ለመዝናናት ልንሄድ ነውና ከዛ በፊት ጓደኞቻችንን ብንተዋወቅ ጥሩ ይሆናል ብዬ አሰብኩ።
ስለዚህ ከጉዞ በፊት ሌላ ጉዞ ማድረግ ነው የምትፈልጊው? እንደዛ ነው እያልሽኝ ያለሽው?
አዎ በትክክል። ምናልባት ኩሳዳኪ እንሂድ።
ኤሲን ኩሳዲኪን እንደምወድ ታውቂያለሽ፣ ግን
እንደዛ ከሆነ ጊዜያችንን አናጥፋ፣ አሁን እንሂድ፣ መዝናናት እንጀምር።
እሺ፣ እና ዛሬ ነው የምንሄደው? እንደዛ ነው ያሰብሽው?
አዎ ኦዝጉር። በዛ ላይ ደግሞ እማዬ አንተን እምቢ አትልህም። ለእኔም ታስፈቅድልኛለህ አይደል?
እሺ፣ እሱንም ለእኔ ተይው፣ አትጨነቂ። እሺ በቃ እኔ ከአክስቴ አሁ ጋር አወራና ፍቃድ እጠይቃታለሁ። እስከዛ ድረስ ግን ትኩስ ነገር ልስራልሽ። አንዴ መጣሁኝ።
እዚሁ እጠብቅሃለሁ።
እሺ ማሬ።
ውይ ኦዝጉር።
እሺ በል በል ጀምር።
ማን እየመራ ነው ያለው?
ከሜዳ ውጭ የሚጫወተው ቡድን።
ግን ያንተ እጅ የእውነቴን ነው ልጄ፣ በጣም ጠንካራ ነው። ግን አንድ ነገር ልንገርህ፣ ከስንት አንዴም ቢሆን እንደምታሸንፈኝ ለማንም ሰው እንዳትናገር። የምትናገር ከሆነ ታዋርደኛለህ።
የአባቴን ቃላት እንዴት እንደማዳመጥ አውቃለሁ። ስለዚህ ምንም አታስብ፣ ለማንም አልናገርም።
አመሰግናለሁ።
ከኛ መሀል እኮ በጣም አሪፍ ባክባን ተጫዋች እህቴ ናት።
ነው እንዴ? ለእኔ እኮ ምንም አልነገረችኝም ነበር። በይ አሁን በደንብ መማር ትጀምሪያለሽ።
በለው በለው በለው፣ ሙሽራውን ተመልከቱ። እሱ በደንብ ነው የሚያውቅበት።
አይ እኔ ጥሩ ስሜት እየተሰማኝ አይደለም። አሁን መጫወት አልፈለግም።
ዴኒዝ፣ እስኪ ልጠይቅሽ፣ አንቺን እንደ ሞዴል ፎቶ ስናነሳ የነበረበትን ቀን ታስታውሻለሽ? መጀመሪያ ላይ አመነታሽ፣ ከዛ ቆንጆ ፎቶዎች ወጡልሽ። ሁላችንም ተገርመን ነበር። አሁን ግን እሷ መፍራቷ የተለመደ ነገር ነው አይደል እንዴ? ምክንያቱም ከፊቷ ጎበዝ backgammon ተጫዋች ነው ያለው። ለዛ ነው መፍራትሽ ምንም ማለት አይደለም ያልኩት።
ልጄ በይ እንደማትፈሪ ያሳየው።
የአሸናፊውን ቡና እኔ ነኝ የምችለው።
እንደዛ ከሆነ
ነይ እስቲ ነይ፣ አንቺ ታሸንፊዋለሽ። ነይ ተቀመጭ።
ለቡናው አመሰግናለሁ አክስቴ።
በላውን እንጫወት የኔ ውድ ቺናር።
እሺ ደስ ይለኛል፣ እንጫወት ዴኒዝ።
የሆነ ስምምነት ካለ በእርግጠኝነት አባዬ ያስቀምጠዋል። ይህንን ስምምነት የሆነ ቦታ ደብቆ አስቀምጦታል። የት ነው ያለው?
አሁ ቆይ አባዬ ቢሮ ውስጥ ምን እያደረግሽ ነው?
ምንም አይደለም።
ታዲያ ቆይ አሁን ምን እያደረግሽ ነው?
የገቢ ወረቀት እየፈለግኩኝ ነው። ለረዥም ጊዜ እኮ ችላል ነው።
ጥሩ እያደረግሽ ነው። ብቻ እኔ አባዬን እየፈለግኩ ነበር።
ቆይማ የሆነ ነገር ልንገርህ።
እያዳመጥኩሽ ነው።
በዴኒዝ እና በቺናር መሀል የትዳር ስምምነት አለ እንዴ? ታውቃለህ? የሆነ ስምምነት አላቸው።
ይህንን የሰማሁት አሁን ነው። ለምንድን ነው የጠየቅሽኝ?
ባለፈው አባዬ ከቺናር ጋር ሲያወራ ሰምቼው ነበር። እውነት ለመናገር የእኛ ትዳር ውስጥ የሌለ ስምምነት የእሱ ትዳር ውስጥ ይኖራል ብዬ አላሰብኩም ነበር። ገርሞኛል።
እኔ እንግዲህ አላውቅም።
ቆይ አንዴ ሰዎች፣ ትልቅ ስህተት ነው የሰራነው። ባሸንፍም እንኳን ስላሸነፍኳት ደስታ የማይሰጠኝ ሰው ፊት ነው ያለሁት።
በጣም እርግጠኛማ አትሁን።
በለው።
ስለዚህ የሼፍኪ ልጅ አሸነፈች ማለት ነው።
እድለኛ ነሽ
ሙሽራው።
እንኳን ደስ ያለሽ።
አሁን በአዲስ ልብ መሄድ እችላለሁ። አንድ ነገር ልንገራችሁ፣ እዚሁ ደሪና ነገ ጠዋት አሪፍ ቁርስ እንበላለን።
አሪፍ ሀሳብ ነው። እኔ ፓንኬክ እሰራለሁ።
እድሜ ላንቺ፣ እኔም ልበላ ነው። ደስ ብሎኛል፣ በጣም ደስ ብሎኛል።
አንተ ሌላ ነገር የምትፈልግ ከሆነ እሱንም እንሰራለን።
በጣም ነው የማመሰግነው። እውነት ለማውራት ከእናንተ ጋር ውሃ መጠጣት የራሱ ለእኔ ትልቅ ደስታ ነው።
ይቅርታ አድርጉልኝ፣ ግን ይህንን ወደ ሌላ ጊዜ ማስተላለፍ እንችላለን? ምክንያቱም ቺናር የረሳው ነገር አለ። ዛሬ ጓደኞቻችንን እናገኛቸዋለን። ስለ እነሱ የረሳ ይመስለኛል። እዛ መሄድ አለብን አይደል እንዴ?
አዎ ረስቼው ነበር። በጣም ይቅርታ አድርጉልኝ። ትዕዛዙ የመጣው ከትልቁ ቤት ነው አባዬ፣ እምቢ ማለት አልችልም።
በሉ በቃ ቻው።
በሉ ቀስ ብላችሁ ንዱ። እሺ
እሺ፣ ሰላም ሁኑ።
ቻው ልጄ።
ስንደርስ እንደውላለን።
እወዳችኋለሁ። እሺ
ቻው ልጄ።
ቻው አባዬ።
ቀስ ብላችሁ ንዱ።
ቻው፣ ደህና ሁኑ የኔ ልጆች።
ነይ ልጄ።
ይሄ ማለት ይቅር ብለሽኛል ማለት ነው?
ምናልባት በትንሹ።
ከዚህ በኋላ እውነት የምነግርሽ ከሆነና አንቺን ሳላማክርሽ የሆነ ነገር የማላደርግ ከሆነ ይቅር ልትይኝ ፈቃደኛ ነሽ? እሺ አትይኝም?
ምናልባት ተጨማሪ ትንሽ ይቅርልህ ይሆናል።
ከዛ በላይ ይቅር እንድትኝ ምን ማድረግ እችላለሁ?
በኋላ ላይ እናወራለን። አሁን እማዬ እያየችን ነው።
እሺ፣ በኋላ እናወራለን። በቃ
ምንድን ነው የምታየው?
ይኸው በቃ አባዬ፣ የተወዳዳሪዎቹ የትምህርት ማስረጃ በደንብ ታይተዋል።
ሰራተኞች ልንቀጥር ነው እንዴ?
ግዴታ ነው፣ ምክንያቱም በቂ የሰው ኃይል የለንም አባዬ።
ለእኔ ስጠኝ፣ እሱን ለእኔ ተወው።
አባዬ ምንድን ነው ነገሩ? ቆይ አንተ ሰው መች ትቀጥርና ነው?
ልጄ አሰራሩ ይጠፋብኝ ነው መሰለኝ።
እንዴት ማለት አባዬ? አንተ እኮ ከሁላችንም ትችላለህ።
እሱንም ስጠኝ። እሺ። እስኪ የእውነት ጠፍቶብኝ ይሆን አይሆን እናያለን እንግዲህ።
እናንተ ልጆች ታስቃላችሁ። ለሙከራ ነው። እሺ ይሁን። በሉ ሂዱና በደንብ ተዝናኑ።
በጣም ነው የማመሰግነው እማዬ፣ የእውነት።
ኦዝጉር፣ አንተ ነህ ለልጅህ ኃላፊነት የምትወስደው።
ምንም ችግር የለውም አክስቴ አሁ፣ ሁሉንም ነገር ለእኔ ተይው። አሪፍ ምግብ እንደምትበላ እኔ አረጋግጠልሻለሁ። ምንም ነገር አትሆንም።
በልና በቃ ምንም ጊዜ የለንም እኮ እንዘጋጅ።
በቃ ይቅርታ አድርጊልኝ።
እናትህንና አባትህን ሰላም በልልኝ።
ችግር የለውም። እሺ እልልሻለሁ።
እማዬ።
ልጄ በጣም ነው ያስገረመችኝ። ህይወቷን መስመር እያስያዘች ነው።
ሰላም፣
ሰላም።
ተቀመጪ። እንዴት ነሽ አክስቴ?
እናንተ ተስማማችሁ እንዴ?
አዎ ተስማምተናል።
አዎ።
እኔ እኮ እንደዛ ሆነሽ ከቤት ስትወጪ ደንግጬ ነበር።
ወይዘሮ አሁ በፈለግኩበት ጊዜ መውጣት እንደምችል ነግሬሽ ነበር እኮ። ደግሞ በእኔና በቺናር መሀል ችግር አለ አላልኩም። እንዴት እንደዚህ አይነት ድምዳሜ ላይ ደረሽ?
ባለፈው አባዬ ከቺናር ጋር ሲያወራ ሰምቼው ነበር። የእኛ ትዳር ውስጥ ያልተደረገ ስምምነት የእሱ ትዳር ውስጥ ይደረጋል ብዬ አላሰብኩም ነበር። ገርሞኛል።
አባዬ አንድ ነገር ልጠይቅህ እስኪ። በአንተ በቺናርና በዴኒዝ መሀል የሆነ አይነት የትዳር ስምምነት አለ እንዴ?
አንተና ስትጋቡ እኔ እንደዚህ አይነት ነገር ጠይቄ ነበረ? ታዲያ ቺናርና ዴኒዝ ሲጋቡ ለምንድን ነው የምፈልገው?
አላውቅም አባዬ፣ ብቻ ዝም ብዬ ስላሰብኩት ነው አባዬ። እኔ እኮ ለአንተ ብቸኛ ልጅ ነኝ።
እንዴ ቺናርን ከአንተ በተለየ መንገድ የሚያየው መስሎ ነው እንዴ? ያልቺን ውጣ። እኔ ነኝ እነዚህን የምመርጠው። የትዳር ስምምነት ይለኛል እንዴ? ምን አይነቱ ነው?
ወንድሜ ምነው ችግር አለ እንዴ?
አለ፣ ግን አንተ እንዲሁ በቀላሉ ልትፈታ የምትችለው ችግር አይደለም።
ዴኒዝ፣ አንድ ጊዜ አባቴን አናግሬው ተመልሼ ልምጣ።
ችግር የለውም፣ መጠየቅ አይጠበቅብም እኮ።
እሺ፣ አመሰግናለሁ።
እንኳን ደስ አለሽ አሁ። አባቴ ፊት እኔን ለማዋረድ ያደረግሽው ሙከራ በደንብ ተሳክቶልሻል።
እንዴ ቆይ ምን አድርጌ ነው?
ከዚህ በኋላ የማይረቡ ሐሳቦችሽን ጭንቅላቴ ውስጥ ለማስገባት ሙከራ ለማድረግ እንዳትሞክሪ።
በግልጽ ብትናገር እኮ ያደረግኩትን ወይም ያላደረግኩትን ነገር እረዳ ነበር።
በቺናርና በዴኒዝ መሃል ምንም አይነት የተለየ የትዳር ስምምነት የለም። ወሬውን ከየትም ሰማሽ የት ተሳስተሻል። ከዚህ በኋላ በማያገባሽ ጉዳይ ውስጥ ጣልቃ እንዳትገቢ እሺ?
እኔ በበኩሌ የሆነ ነገር እንደተፈጠረ እርግጠኛ ነኝ እና በደንብ የምቆፍር ከሆነ ደግሞ የሆነ ነገር ማግኘት አይቀርም።
ጎበዝ የኔ ልጅ፣ ይህንን ስለሰማሁኝ በጣም ደስ ብሎኛል። ግን ከዚህ በኋላ ልጄ ዴኒዝን እንዳታሳዝናት እሺ?
በደንብ እጠነቀቃለሁ አቶ ፈህሚ፣ አንተ ብቻ አታስብ።
አሁን ለዴኒዝ እዚህ እንድትመጣ ንገራት።
ስለምን እያወራ እንደሆነ ምንም አልገባኝም አባዬ።
ጥራትና በኋላ ደግሞ ለአንተ እነግርሃለሁ።
እሺ መሄድ እችላለሁ?
ጨርሻለሁ።
ኤሲን፣ ቆይ አንድ ጊዜ ላግዝሽ።
በጣም ነው የማመሰግነው። እሺ።
ምንም አይደል። ነይ።
Hello ማሪ፣ ሰላም ነው? እሺ፣ አሁን መሄዳችን ነው። ሁሉ ሰላም ነው አይደል? እሺ፣ ኮንሰርቱ አሪፍ ነው የሚሆነው። ጭራሽ ስለዛ እንዳታስቢ። እሺ፣ ቻው ቻው።
የምን ኮንሰርት ነው ኤሲን?
Surprise! መድረክ ላይ ሆኜ ታየኛለህ።
መድረክ ላይ ነው ያልሽው? ለመሆኑ እናትሽ ይህንን ታውቃለች?
አይ እሷ አታውቅም፣ ግን እድሜ ላንተ አሁን አትደርስበትም። ኦዝጉር፣ ይሄን ለእኔ ልታደርግልኝ ትችላለህ አይደል? መቼም እኔ ያዘኝ ማየት አትፈልግም።
አዎ። እሺ በቃ ነይ እንሂድ። ነይ እንሂድ።
ይግቡ።
ጠርታኝ ነበር እንዴ?
ተቀመጪ እስኪ። እሺ፣ የቺናር ነገር አንቺን ማበሳጨቱ ልክ ነው። ወደ ቤት ስለተመለስሽ ደግሞ አመሰግናለሁ። እንኳን ደህና መጣሽ።
አመሰግናለሁ።
ከዚህ በኋላ ስትጣሉ ከመለያየት ይልቅ ቁጭ ብላችሁ ችግሩን ለመፍታት ብትሞክሩ በጣም ደስ ይለኛል። ዴኒስ፣ ለቺናር እስካሁን ድረስ ቤተሰብ ምን እንደሆነ በሚገባ አስተምሬዋለሁ። ግን ያው የቀረው ስራ ደግሞ ያንቺ ነው ልጄ። እኔ ሰውን መገመት በደንብ እችልበታለሁ። ቺናር ከአንቺ ብዙ ሊማር የሚችለው ነገር አለ። በመጀመሪያ የሚሆነው ፍቅር ነው።
እንግዲህ በራሴ ሰውን መቀየር አልችልም፣ ግን የምችለውን ያህል እሞክራለሁ። አባት ፈህሚ፣
አንድ ሌላ ነገርም አለ።
ምንድን ነው እሱ?
እስኪ እነዚህን በደንብ ተመልከቻቸው።
ለምንድን ነው እነዚህን ለእኔ የምትሰጠኝ?
እንድታዩ ስለምፈልግ ነው። ወደ 12 የሚደርሱ ሰዎችን አስወጥተሽ አራት ሰዎች ብቻ አስቀሪ። ከአንቺ የሚሻል ሰው አለ ብለሽ የምታስቢ ካለ ያንን ሰው ምረጭ። ካለበለዚያ ስራው ያንቺ ነው። ግልጽ ነው።
ከአባዬ ጋር ምንድን ነው የሚያወሩት? ቆይ ዴኒስ፣ ከአባዬ ጋር ምን ስታወሪ ነበር?
የሆነ ስራ አለው።
ስራ ነው ያልሽው? የምን ኩባንያ ነው?
ኮጃቤ ሆልዲንግ ኩባንያ።
እንዴት? አንቺ ለእኛ መስራት ትፈልጊያለሽ እንዴ?
ማለቴ እኔ እንደሆንኩ አልፈልግም፣ ግን የስራ ማመልከቻዎቹን እንድመለከት ጠይቆኝ ነው። ስራውን ከወደድኩት ግን ነገ መጀመር እችላለሁ።
ግን ይሄ መልካም ዜና አይደል?
ቺናር፣ ሳስበው አንተን ይቅርታ መጠየቅ አለብኝ።
ለምንድን ነው ይቅርታ የምትጠይቂኝ? ምን ነው?
ስለ ልብሶቹ ባልኩት ነገር ነው ይቅርታ ምልህ። ነገ የሚሄድበት ስብሰባ አለኝ፣ ግን የምለብሰው ደህና ነገርም የለኝም።
እንደዚህ ሲሆን የአክስቴ ላይ ላምበር እናንኳኳለን።
እሺ በቃ ሄጄ ልጠይቃት እሷን።
እሺ ቻው።
ቻው።
በቃ
እሺ። ይሄ የወይዘሮ ሌይላ ክፍል ነው አይደል? ይቅርታ አድርጊልኝ።
በጣም ይቅርታ። አቤት ወይዘሮ ዴኒዝ።
ይሄ የወይዘሮ ሌይላ ክፍል ከሆነ ማወቅ ፈልጌ ነው። ግን
የእሷ ክፍል በተቃራኒው በኩል ነው።
ቆይ ይሄ ሁሉ የሆነው በእኔ ምክንያት ነው። በጣም ይቅርታ ላግዝሽ።
አይ አትልፊ፣ ለእኔ ተይው፣ ምንም ችግር የለውም። እሺ።
ይሄ ፎቶግራፍ እዚህ ምን ያደርጋል? አክስቴ ናት እንዴ? ቆይ እዚህ ፎቶ ላይ ያለችው አክስቴ ናት እንዴ? ማለት
አመሰግናለሁ ጃሌ።
ችግር የለውም ወንድሜ። ሻዩን ወደድከው?
በጣም ቆንጆ ነው። ልክ እንደፈለግኩት ነው። ግን የሆነ ነገር ማለት አለብኝ። ከኮንትሮባንድ ሻይ ጋር አደበላለቅሽው።
ይገርማችኋል፣ እህቴ ሰው ስትወድ ከልቧ ነው።
አይ አይሴል ውዴ፣ ከዚህ በፊት እህትሽን በጣም ትወጃት ነበር አይደል? አምላክ ነፍሷን ይማርልሽ። እህትን ማጣት ከባድ ነገር ነው።
እህቴ ስሚ ጃሌ፣ ሁሉ ነገር ላይ አስተያየት ማትሰጪ ከሆነ ትሞቻለሽ እንዴ?
እሺ አሁን ምን ችግር አለው ንገረኝ። ለሞተችው እህቷ ነፍስ ይማር ነው ያለው። ማለቴ ነፍስ ይማር መባሉ ምን ችግር አለው?
እሱ አይደለም ችግሩ። ለምን ዛሬ ላይ እንደዚህ ለማለት ወሰንሽ ነው?
ችግር የለም ሼፍኪ፣ ምንም አላጠፋችም እኮ።
ለዛውም በዛሬው ቀን።
ዛሬ የተለየ ቀን ነው።
ዛሬ ሙት ዓመቷ ነው።
ውይ አምላኬ ሆይ፣ ምላሴን ብቆርጠው እንዴት ደስ እንደሚለኝ። በጣም ይቅርታ አይሴል የኔ ቆንጆ፣ እኔ አንቺን መጉዳት ፈልጌ አልነበረም።
ለውጥ የለውም ጃሌ፣
ግን እንዴት ነው የሞተችው?
እጣ ፋንታዋ ነው።
አይሴል ስንት ዓመቷ ነበር? ስራዋስ ምንድን ነው?
ጃሌ።
እሺ በቃ ዝም እላለሁ። ያረፉ ሰዎች እኮ መረሳት አይፈልጉም። ምናልባት በእሷ ስም ዶናቶች ብንሰራልሽ ብዬ ነበር።
አይሴ ልክ ናት። እኔ የሚቅርባኝ ነኝ።
አይ እሱስ አያስፈልግም።
ከጠዋት ጀምሮ ስናወራ ነበር። ለእህትሽ ምሕረት እንጠይቅ፣ በደንብ እንስራና ለሰፈርተኛው በሙሉ እናዳርሰዋለን። በረከትም እንቀበላለን።
እሺ እንደዛ ማድረግ ይቻላል። እኔ አሁኑኑ አዘጋጃለሁ። ወንድሜ ካፌ ሂድና ለሁሉም ሰው ተናገር። ማዘጋጀት እጀምራለሁ። ለማታው ፕሮግራም ምንም ነገር እንዳታስቡን ያደርገዋለሁ።
እሺ በቃ እንደዛ ከሆነ ወደ ካፌው ልሂድ።
እናንተ ምንም አታስቡ።
እዚህ ምንድን ነው የምታደርጉት? ክፍሌ ውስጥ ምን እያደረጋችሁ ነው?
ወይዘሮ አሁ፣ እኔ እያጸዳው ነበርና ድንገት።
አንቺ ዝም በይ፣ መልስ አትስጭኝ። ሂጂና ክፍሎቹን አጽጂ። እኔ ፊትሽን ማየት አልፈልግም።
እሺ እመቤት።
ወይዘሮ አሁ በጣም ይቅርታ፣ የእውነት ተሳስቼ ነው ክፍልሽ ውስጥ የገባሁት። ከዛ ጌጥ ማስቀመጫሽ መሬት ላይ ወደቀ። በጣም ይቅርታ። ፎቶውን ሳየው ግን መውጣት አልቻልኩም። በጣም ይቅርታ።
ፎቶ ላይ ምን ችግር አገኘሽ?
ይሄ ፎቶ ያክስቴ ነው እኮ።
የአክስትሽ ነው?
አዎ፣ እናቴም እንደዚህ አይነት የሚመሳሰል ፎቶ አላት። አንቺ ጋር ምን ያደርጋል?
የቤተሰብ ፎቶ ነው። የአባዬና የድሮ የሞተችው ባለቤቱ የወይዘሮ ኤስን ፎቶ ነው።
ግን አብራቸው ያለችው ሴትዮ ማን እንደሆነች ታውቂያለሽ?
አዎ ነርስ ነች።
ግን ይገርማል አይደል? ያቺ ነርስ እኮ አክስቴ ነች። ፈጣሪ ነፍሷን ይማረውና
ምን ነው አርፋለች?
አዎ አርፋለች። በጣም ያሳዝናል።
እንግዲህ ምን ይደረጋል። ስሚ፣ ሰው ክፍሌ ውስጥ ሲገባ ምንም ደስ አይለኝም።
እሺ በስህተት ነው የገባሁት። ከዚህ በኋላ አልደግመውም። በጣም ይቅርታ።
ልታግዥኝ ስለሞከርሽ በጣም አመሰግናለሁ።
ምንም አይደለም። ብዙ ከባድ የሚባል ጥፋት አላጠፋንም፣ ግን ወይዘሮ አሁን እረዳታለሁ። ልክ ነች። ቅድም ግን ስለ ወይዘሮ ሌይላ ነው የጠየቅኩሽ።
ወደ ፋሽን ቤት ሄዳለች።
ነው እንዴ? እሺ፣ በጣም ነው የማመሰግነው።
እሺ።
ሱዛን፣ ከዚህ በኋላ በምንም ተአምር ሳትጠይቂኝ ክፍሌ እንዳታጽጂው እና ደግሞ ከአንቺ ውጭ ሌላ ሰው ወደ ክፍሌ እንዳይገባ ሰምተሽኛል አይደል?
አዎ ወይዘሮ አሁ።